ሲዞር ዝም ብሎ ነው የሚዞረው? በቃ ጉዞ ነው እንደው ዝም ብሎ መሄድ ነው የሚለው ነገር አለ። ጽናውን ይዞ እያለ በከመ አልቃ ጥቅመ ለኢያሪኮ በእደ ኢያሱ ገብርከ ይላል። እያጠነ ሲዞር እኮ ነው። ምን ይላል መሰላችሁ ቄሱ? እናንተ አሰሙትም። ዲያቆኑ እያነበበ ስለሆነ ቄሱ አንድ ነገር ይጸልይላችኋል እኮ። ምን ይላል መሰላችሁ? አቤቱ አምላኬ እግዚአብሔር ሆይ፣ በዛ በኢያሱ በመስፍኑ በነዌ ልጅ በሱ እጅ እነሆ የኢያሪኮን ግንብ በዞረ ጊዜ፣ ታቦቱን ይዘው ሰባት ጊዜ በዞሩ ጊዜ የኢያሪኮ ግንብ እንደፈረሰ፣ ያለአንዳች መሳሪያ እንደተደመሰሰ፣ አሁንም በእኔ በኃጢአተኛው በቄሱ እጅ፣ ቅድም መምህር ሶሎሞን ሊቁ ሲያስተምሩ እንደሰማችሁት፣ እነሆ የዛን ጊዜ እነሆ የኔ የልጅህን ኃጢአት ይቅር ብለህ በዚህ ያሉትን ሁሉ የሰዎቹን ኃጢአት ከዚህ ዕጣን ጢስ እየወጣ ዙሪያችሁን ሲዞር እንደ ኢያሪኮ ግንብ ኃጢአታቸውን አፍርሰው አቅልጠው ደምስሰው ንጹሕ አድርጋቸው ብሎ ሁላችንም ይዞረናል። ክብርና ምስጋና ለእግዚአብሔር ይድረሰው። ክብርና ምስጋና ለእግዚአብሔር ይድረሰው። በተዋህዶ እምነት ውስጥ ያደረገን ክብርና ምስጋና ይድረሰው። በመሰረታት እምነት ውስጥ ያደረገን ክብርና ምስጋና ይድረሰው። መላእክት ባሉባት ውስጥ ያደረገን ክብርና ምስጋና ይድረሰው። በካህናት ያደረገን ክብርና ምስጋና ይድረሰው። ደሙ በፈሰሰበት መስቀል የሚባርከን ክብርና ምስጋና ይድረሰው። ስሙ ለዘላለም የተመሰገነ ይሁንልን። አሁንም የእያንዳንዳችን ኃጢአት ነው እየተደመሰሰ የሚሄደው። ኦርቶዶክስ ቤተክርስቲያን ዝም ብሎ እኮ የለም። 150ዋ መዝሙረ ዳዊት ቁጥሯ ፊደሏ የ150ኛዋ 150 ናት እና ትርፏ የንዑሳን ነች። የሚገርም እኮ እኔ ሰሞኑን ሳስተምር አሁን ስለ መስቀል፣ መስቀል እንይዛለን። ማን ነው የሚይዘው መስቀል? ቄስ ነው ዲያቆን ነው? ቄስ ነው የሚይዘው። ዲያቆን ለምን አይዝም? መስቀል ለምን አይዝም ዲያቆን? ቄስ ነው የሚይዘው። ዝም ብሎ አይ በቃ ቄስ ስለሆነ ይይዛል አይባልም። ቄስ ስለሆነ ይይዛል፣ መነኩሴ ስለሆነ ይይዛል፣ ዲያቆን ስለሆነ አይዝም አይባልም። ታውታላችሁ አለ የምታውቁት አለ። መስቀል ስንት ክፍል አለው? አራት ክፍል። ይሄ ከላይኛው አንድ ነው እኮ፣ ተመሳሳይ ነው አይደል? እቺ ደግሞ አንድ፣ ይሄ ደግሞ ምሰሶ አንድ አይደል? ስትስሙ የትኛው ነው የምትስሙት? እዚህ ትስማላችሁ፣ እዚህም ትስማላችሁ አይደል? እዚህም እዚህም ትስማላችሁ። ምንድን ነው የሳማችሁት? ምንድን ነው የሳማችሁት? መስቀል ነው አይደል? ለምን ሳማችሁ? በዛ ውስጥ ምንድን ነው የሳማችሁት? የተዋህዶ ቤተክርስቲያን እኮ ካላወቋት ችግር እኮ ነው። አሁን ብዙ ሰዎች ትተዋት የሚሄዱት ነው አይገባቸውም። እኔ ከዚህ በፊት የምናገረው ነው። አንዱ መጣ ቤተክርስቲያን አስቀደሰ፣ ደስ አለው፣ አየ ሁሉ ነገር። የመጀመሪያው ነው ሲመጣ አየ፣ ተደነቀ፣ ዝማሬው ቀለጠ፣ በቃ ሁሉ ነገር አየና መጨረሻ ደግሞ ዕጣነ መጎር ያልኳችሁ ቅድም ተብሎ ካህናቱ ተከፋፍለው ቅድም እንደ ዱሃ መዘምራን በዚህና በዚህ ቆመው ዲያቆናቱ መቋሚያ ያቀብሉ የለም፣ በዚህና በዚህ ሲሰጡ ሰውየው ውልቅ ብሎ ሄደ። ምነው ቶሎ መጣህ ሲለው በደንብ ቀድሰው በፍቅር አብረው ሆነው መጨረሻ ላይ ምን እንደሆኑ አላውቅም፣ ሁለት ቡድን ከፈሉና ዱላ ተቀባብለው ሊከታከቱ ሲሉ እኔ ውልቅ አልኩኛል። የሚገባው ነገር ስለሌለ እኮ ነው። መቋሚያ ይዘው ካህናቱ እንዲህ ሲሉ ተዋቸዋላችኋል። መቋሚያው እንዲህ፣ ከዛስ እንዲህ ያደርጉና ደግሞ አይታቸው፣ ከዛ ደግሞ ሲወርቡ እንዲህ አድርገው መቋሚያው እንዲች የሚሏት ነገር የለችም። እንዲች እቺ ስተዋት ምንድን ነች? እንደው ዝም ብላችሁ ማነከስ አይመስልም? አይመስልም? እንዲህ የሚሉት አይደለም። ወደ ሐና፣ ወደ ቀያፋ፣ ወደ ሄሮድስ፣ ወደ ጲላጦስ አንገላቱ ጌታዬ። መቋሚያው በቀንድ ይሰራል፣ ከላይ በሌላም ሊሰራ ይችላል። መቋሚያው እዚህ ላይ የምታዩት ቅርጽ መቋሚያው ላይ የግንባር ቅርጽ ነው። የበግ ቀርን ይሄን የሚመለከት ነው። በጉ ኢየሱስ ነው። ደሙን አፍሶ ያዳነን ኢየሱስ ነው። በቀራንዮ የተሰዋልን ኢየሱስ ነው። በኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ኢየሱስ የሚሰበክ ምንም የለም። በኦርቶዶክስ ሁሉን የምታነሱት እሱ ነው። መሰረቱ እሱ ነው። ወደ ላይ ብወጣ አንተ ነህ፣ ወደ ታች ብወርድ አንተ ነህ፣ ወደ አድማስና አድማስ ጫፍ ብበር አንተ ነህ። የታላቁ ክንፍ ንስር ክንፍ እነሆ ቢሰጠኝ እንኳን በሁሉ ቦታ አንተ ነህ፣ በዛ ቀኝህ ይደግፈኛል ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ምንህ ይደግፈኛል? ምንህ ይደግፈኛል? ምንህ ይደግፈኛል? ቀኝህ ይደግፈኛል። ምንህ ይደግፈኝ? ምኑ ይደግፋችሁ? ምኑ ይደግፋችሁ? የኢየሱስ ቀኙ ከእናንተ ጋር ይሁን፣ ይደግፋችሁ ለዘላለም። ታዲያ እንዲህና እንዲህ አድርገው እንዲህ ሲያደርጉት በማዕከላዊ ምድር በቀራንዮ ተከሉ። መቋሚያ አልያዛችሁም እንዴ? ዛሬ አልያዛችሁም? ይኸው ይሄን ቅርጽ ስታዩት ይሄ ነው የበጉ ቀርን፣ ኢየሱስ ነው። አያችሁ፣ እንዲህ አድርገው እንዲህ እንዲህ እያሉ ሲሄዱ ደግሞ መስቀሉን ተሸክመህ ቀራንዮ ስትወጣ እየወደክ እየተነሳ ሕማሙ ነው የሚታሰበው በኦርቶዶክስ፣ ስቃዩ ነው የሚታሰበው በኦርቶዶክስ፣ የክርስቶስ መከራ ነው የሚታሰበው። ቀልድ አይደለም። በኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ አምላክ ነው። የሚነገረው ሕማሙ ደዌው ማዳኑና መፈወሱ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። እያንዳንዱ ነገር ሚስጥር አለው። ዛሬ ይሄ አይደለም ርዕሴ፣ ወደዛ ልመለስ ነው። እንደው የተዋህዶ ነገር ደንቆኝ የዳዊት ነገር ገርሞኝ ነው እንጂ 150ው በቁጥሩ ትክክል መሆኑ። ዝም በል፣ ዝም በል፣ ዝም በል፣ በኢየሱስ ክርስቶስ ስም ዝም በል። ልብ በሉ። አሁን ይሄንን ስትመለከቱ በኢየሱስ በሚካኤል ስም አስሬሃለሁ፣ በሚካኤል ስም አስሬሃለሁ። ዝም በል። በሚካኤል ስም አስሬሃለሁ። በሚካኤል ሰይፍ ገዝቻለሁ። በሚካኤል ሰይፍ ዝም በል። የኢየሱስ ክርስቶስ መስቀል ነው። የክብርና ምስጋና ለስሙ ይድረሰው። ስሙ የተመሰገነ ይሁን። ይህ መስቀል ወገኖቼ፣ ይህ መስቀል ዝም ብሎ አይደለም፣ ምስጢር አለው። ልንገራችሁ፣ ቅድም ያልኳችሁ ዲያቆን አይዘው ቄስ ነው የሚይዘው ያልኳችሁ ልንገራችሁ። ይሄ መስቀል ስታዩት በስንት ይከፈላል? በሶስት። ይሄ እዚህ ጋር የምታዩት መስቀሉ ነው። በመስቀሉ ደግሞ ደሙ ፈሷል። የአጋንንትን ኃይል ድል መጥቷል። የሰይጣንን ቀንበር ሰብሯል። አዳምን ነፃ አውጥቷል። የምንስመው ለዛ ነው። ይሄ መስቀል የአዲስ ኪዳን ምስጢር ነው። እየሰማችሁ ነው? ይሄ የምን ምስጢር ነው? ይሄስ አራት ማዕዘኑ፣ ይሄስ አራት ማዕዘኑ፣ እየሰማችሁ ነው? አራት ማዕዘኑስ ታቦት ነው። ይሄ ታቦት ነው። እየሰማችሁ ነው? ቄስ የሚይዘው ለዛ ነው። ታቦት ዲያቆን አይነካም። እንደገና እንዲህ እናለብሰዋለን አይደለም? ሱቲ እንዲህ እናለብሰው የለ። አንደኛ ኢየሱስ ሲሰቀል ያለበሱት ከለሜዳ ቀዩ፣ ሁለት የእመቤታችን ሰበን፣ ሶስት ታቦቱ ነው የሚከብረው። ከዚህ አይደለም። ብዙ ጊዜ አይታችሁ ከሆነ ከዚህ ነው የሚሸፈነው። አያችሁ? ይሄ ደግሞ ታቦቱ ነው። ይሄ መስቀሉ ነው። ይሄ ብሉይ ኪዳን ነው። ይሄ አዲስ ኪዳን ነው። ይሄ ደግሞ የምታዩት ሕገ ልቡና ነው፣ መሰረቱ ነው። ሕገ ልቡና መላእክት የሚመሩበት ሕግ ነው። ይሄ ሕገ ልቡና እንደ መላእክት ብንቀበል ኦሪትም አያስፈልግም፣ አዲስ ኪዳንም አያስፈልግም። ግን አምላካችን እግዚአብሔር በሕገ ልቡና፣ ከዛ ደግሞ በሕገ ኦሪት፣ ከዛ ደግሞ በሕገ ወንጌል እኛን ሊያድነን ሶስቱን ሕግጋት ሰጠን። ክብርና ምስጋና ለእግዚአብሔር ይድረሰው። የሚገርመው ነገር ልነግራችሁ ነው። የሚገርም ነገር ልነግራችሁ ነው። እግዚአብሔር ስሙ የተመሰገነ ይሁን። የምታውቁት ነው። ይሄ ነገር ምንድን ነው መሰላችሁ? ዓለም ላይ በሕገ ልቡና፣ በሕገ ኦሪት፣ በሕገ ክርስትና እግዚአብሔርን ያመለከች አንዲት ሀገር ብቻ ነች ዓለም ላይ ያለችው። እችም አገር ደግሞ ኢትዮጵያ ናት። እግዚአብሔር ስሙ የተመሰገነ ይሁን። ክብር ምስጋና ይግባው። እዚህ ጋር የዘመኑን ፖለቲካ ትቼ፣ የዘመኑን አስተሳሰብ ትቼ አንድ ነገር ልንገራችሁ። ኢትዮጵያ፣ ኤርትራ፣ ኤርትራ፣ ኢትዮጵያ አንድ ሕዝብ ኦርቶዶክሳዊ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። አንዳች የማይለየው ይሄንን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ክብርና ምስጋና ይግባው። እግዚአብሔር ስሙ የተመሰገነ ይሁን። ታዲያ ዳዊት 150 መዝሙር ተናገረ ነው ነገሩ። እንግዲህ ብፁዕ ብእሲ የሚለውን አመጣ። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን፣ ብፁዕ ብእሲ ወዘኢቆመ ውስተ መንበረ መስተሳልቃን፣ ብፁዕ ብእሲ ወዘኢነበረ ውስተ መንበረ መስተሳልቃን። ብፁዕ የሚባለው ሰው፣ ያ ደግ የሚባለው ሰው በረሲዎች ምክር፣ በሚረሱ ሰዎች ምክር፣ በእነሱ ምክር ያልሄደ ነው።
ምን ያልሆነ? ምን ያልሆነ? ያልሄደ ነው። በረሲዓን። ይሄ ብፁዕ ብእሲ የተባለው በኃጥአን መንገድ ደግሞ ምን ያልሆነው ነው? ያልቆመው ነው። አንድ ያልሄደ፣ ሁለት ያልቆመ፣ ሶስት ብፁዕ ብእሲ የሚባለው በመስተሳልቃን በፌዘኞች ወንበር ያልተቀመጠው ነው። ሰማችሁ? አሁን ጠይቃችኋለሁ። ከኔ ቀጥላችሁ ድገሙ። አንድ ያልሄደ፣ ሁለት ያልቆመ፣ ሶስት ያልተቀመጠ። ተመልከቱ። አይዟችሁ፣ የሰይጣን መንፈስ ጸጥ የሚልበት ሰዓት አለ። ግድ የለም። የእግዚአብሔር መንፈስ ከኛ ጋር ይሁን። የሰይጣን መንፈስ የወደቀ ይሁን። የሰይጣን መንፈስ የወደቀ ይሁን። ግድ የለም፣ ጉባኤው አይረበሽም። በኢየሱስ ክርስቶስ ስም ጸጥ በል። በኢየሱስ ክርስቶስ ስም ጸጥ በል። የማን ስም ከፍ ይበል? የማን ስም ከፍ ይበል? በኢየሱስ ክርስቶስ ስም ጸጥ በል፣ ጸጥ በል። በኢየሱስ ክርስቶስ ስም አስሬሃለሁ። ጸጥ በል። በኢየሱስ ክርስቶስ ስም አዝዤሃለሁ። ጸጥ በል፣ ጸጥ በል፣ ጸጥ በል። የማን ስም ከፍ ይበል? የማን ስም ከፍ ይበል? የማን ስም ከፍ ይበል? ከፍ ያለ ነው ስሙ፣ ለዘላለም ከፍ ያለ ይሁን እግዚአብሔር። ስሙ የተመሰገነ ይሁን። ልብ በሉ፣ ድገሙ። ያልሄደ፣ ያልተቀመጠ፣ ተሳስቻለሁ። ያልሄደ፣ ያልቆመ፣ ያልተቀመጠ። መጀመሪያ የሚጀምረው ምንድን ነው? መሄድ እኮ ነው፣ አይደለም እንዴ? መሄድ። ቀጥሎስ እዛ ክፉዎቹ ጋር መድረስ እኮ ነው። ክፉዎቹ ጋር ደርሶ ደግሞ ምን መሆን ነው? መቆም አይደል? ከዛ ከቆመ ደግሞ ሊስማማ ነው። ምን ሊሆን ነው? ሊቀመጥ ነው። ሊቀመጥ ነው። በኢየሱስ ክርስቶስ ስም ጸጥ በል። በስሙ ጸጥ በል። በድንግል ማርያም ስም ጸጥ በል። ያፈርኩን ልብ በል። አሁን ልበ አምላክ ዳዊት የሚነግረንን ነገር አስቡ። ዛሬ እኛም ብፁዕ ብእሲ ለመባል አንድ በረሲዓን ምክር አለመስማማት፣ ከኃጥአን ጋር አለመቆም፣ ከመስተሳልቃን ወንበር አብሮ አለመቀመጥ። አሁን ከዚህ ቀጥዬ አንድ ነገር ልንገራችሁ። ረሲዕ የሚባለው ማን ነው? ኃጥእ የሚባለው ማን ነው? መስተሳልቅ የሚባለው ማን ነው የሚለው ያዙ። ረሲዕ የሚባለው እንጨት ጠርቦ ቆርጦ ጠርቦ ድንጋይ ቀርጾ ብር፣ ነሐስ፣ ወርቅ አቅልጦ ጣዖት አድርጎ አቁሞ የሚያመልክ ያ ረሲዕ ነው፣ ጣዖት አምላኪ ነው። በኢሳይያስ 65 ላይ እግዚአብሔር ምን ይላል? ገድ ለተባለው ጣዖት ሰግዳችኋል። እድል ለተባለው ጣዖት መስዋዕት አቅርባችኋል። በአትክልቱ ስፍራ ዘሙታችኋል። ጣዖት አቁማችኋል። ዛፍ አምልካችኋል። ስለዚህ እኔ እግዚአብሔር አንገታችሁን ለሰይፍ አስጎነብሰዋለሁ ይላል። ረሲዓን የሚባሉት እንጨት ጠርበው ቆርጠው ብር አቅልጠው ወርቅ አቅልጠው ጣዖት አቁመው የሚሰግዱ ረሲዓን ናቸው። አሮን አሮን ግበር ለነ አማልክተ ይላሉ እስራኤላውያን። ታቦት ሊቀበል ሙሴ ተራራው ላይ ነው። ከተራራው ስር ግን እነሱ ምን አሉ? እነሆ በፊታችን የሚሄዱ አማልክትን ስራልን አሉት። የዛን ጊዜ ወርቅ ይወዳሉ እስራኤል፣ አይሰጡኝም አለና ወርቃችሁን አምጡ ቢላቸው ወርቃቸውን ሰጡት። ያንን ወርቃቸውን ሰበሰበና እሳት ውስጥ ቢጨምረው የጥጃ ምስል ሆኖ ወጣ ይላል። አጋንንት በዛ ውስጥ ገቡበት፣ የሰይጣን መንፈስ ገባበት። ያንን ጣዖት አድርጎ አቆመው። ከዛ በኋላ አሮን ምን አለ? ይሄው አምላካችሁ ይኸውላችሁ አለ። ሁለት የጥጃ ምስል ወጣ። ሙሴ ከተራራው ላይ ታቦቱን ይዞ ሲወርድ እስራኤል በኃጢአት ወድቋል፣ በጣዖት ወድቋል፣ አምላኩን ረስቷል፣ ሙሴን ዘንግቷል። ያን እግዚአብሔር አዘነ። ሙሴንም ያውልህ ሕዝብህ አለው። ሙሴ ወረደና በእግዚአብሔር ስም ያን ጣዖት ፈጨው፣ አፈረሰው፣ ያንንም ጋታቸው፣ እንደ ኮሶ አሸዋቸው ወጣ ይላል። አምላክ ማን ነው? አምላክ ማን ነው? ማን ይመስለዋል? እሱ ብቻ ነው አምላክ። ክብር ምስጋና ይግባው። ስሙ ለዘላለም የተመሰገነ ይሁን። መኑ ይመስለከ እምነ አማልክት እግዚኦ፣ አንተን የሚመስልህ ማን ነው?
የሚመስለው አለ? አለ ወይ? ምነው ፈራችሁ? የሚመስለው አለ ወይ? እግዚአብሔርን የሚመስለው አለ? የአሜሪካው ፕሬዚደንት ይመስለዋል? የካታሩ ንጉሥ ይመስለዋል? ኧረ ማን ይመስለዋል? ማን ይመስለከ እምነ አማልክት እግዚኦ? የባቢሎን ጣዖት የሚያፈርሰው፣ የከለዳውያን አስማት ከንቱ የሚያደርገው ስሙ ለዘላለም እግዚአብሔር ነው። ስሙ የተመሰገነ ይሁን። ስሙ ማን ነው? ስሙ ማን ነው? ስሙ ማን ነው? እሱ ለዘላለም ከእናንተ ጋር ይሁን። ክፉ አይንካችሁ። ዳዊትን የጠበቀው ይጠብቃችሁ። ረሲዓን፣ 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 እነዚህ ጣዖት የሚያመልኩ ረሲዓን ይባላሉ። ስለዚህ ዳዊት ምን አለ? ብፁዕ ብእሲ፣ ደግ ሰው የሚባለው ዘኢሖረ በምክረ ረሲዓን፣ ከነዚህ ምክር ጋር፣ ከጣዖት አምላኪዎች ጋር የማይስማማ ነው። እናትሽ እንዲህ ስላላት ከዚህ በፊት ተለማመኚ የሚሉ ሰዎች አሉ። የእናትሽን ጨሌ አንሺና ተለማመኚ። ለዚህ ነው እድልሽ ያልተሳካው፣ ለዚህ ነው ያልተሳካልህ። እናንተ ቤት እኮ እንዲህ ነገር አለ፣ እናንተ ቤት እኮ እንዲህ ነገር አለ። ማን እንዳለ ልንገራችሁ። እኔ ግን ቤታችሁ ማንንም አትስሙ፣ የሰይጣንን ጩኸት አትስሙ፣ ድምፁንም አትስሙ። በእናንተ ቤት ያለው ታላቁ አምላክ ፈጣሪ እግዚአብሔር ብቻ ነው። በልባችሁ ውስጥ ያለው እግዚአብሔር ብቻ ነው። ይሄንን ነው መጀመሪያ ማወቅ ያለባችሁ። እግዚአብሔር እኮ ሲፈጥረን እስትንፋሱን በውስጣችን እፍ ብሎ ነው። አይደለም? አይደለም ወይ? ማን ነው በውስጣችን እፍ ያለው እስትንፋሱን? ስሙ ለዘላለም የተመሰገነ ይሁን። በልባችን ያለው እሱ ነው። በቤታችን ያለው እሱ ነው። በመቅደሳችን ያለው እሱ ነው። እግዚአብሔር ውስተ ጽርሐ መቅደሱ ይላል። እግዚአብሔር የት ነው? በመቅደሱ ነው። ስሙ ለዘላለም የተመሰገነ ይሁንልን። በረሲዓን ምክር የማይሄድ እሱ ብፁዕ ነው። እሷ ብፅዕት ናት። እሷ ብፅዕት ናት። እሱ ብፁዕ ነው። ተመልከቱ። ቀጥሎ ዳዊት የሚነግረን ምንድን ነው? ብፁዕ ብእሲ ወዘኢቆመ ውስተ ፍኖተ ኃጥኣን ነው የሚለው። በኢየሱስ ክርስቶስ ስም ታዘሃል፣ ዝም በል። በኢየሱስ ክርስቶስ ስም ጸጥ በል። ኃጥኣን፣ ኃጥኣን የሚባሉት እነማን ናቸው? ረሲዓንን ግን አወቃችኋቸው? ምን የሚያደርጉ ናቸው አልኳችሁ? አልቦ እግዚአብሔር የሚሉ፣ ጣዖት የሚያመልኩ፣ እግዚአብሔርን የረሱ ማለት እነሱ ነው። ያን ረስተው እዚህ ጋር ሌላ ነገር ይከተላሉ። መዝሙር 13 ቁጥር 1 ላይ ይብል አብድ በልቡ አልቦ እግዚአብሔር። ሰነፍ በልቡ ምን ይላል? አምላክ የለም ይላል። አምላክ የለም የሚሉ እኮ ሰዎች አሉ። አንዱ እግዚአብሔር የፈጠረውን ሁሉ ነገር ያደንቃል። ወንዙን ያደንቃል፣ ተራራውን ያደንቃል፣ ወፎችን ያደንቃል፣ አራዊትን ያደንቃል። ፈጣሪ እግዚአብሔር ግን የለም ይላል። እንደዚህ አይነት ሰዎች አላጋጠሟችሁ? አላጋጠሟችሁ? ሁሉን ነገር ተማርን የሚሉ ናቸው። በተለይ ተማርን የሚሉ፣ ትንሽ ተመራመርን የሚሉ ሰዎች ያን አይነት ነገር አላቸው። ያን አይነት ነገር አላቸው። እና አንድ ቀን ጫካ ውስጥ ገባ። ጫካ ውስጥ ገብቶ ሁሉን ያደንቃል። የወፉን ድምፅ ያደንቃል። ሁሉን እያደነቀ እየተገረመ ሲሄድ አንበሳ መጣ ፊት ለፊት። አንበሳው ራሱ በቃ አስደነቀው። ይገርማል ይላል። ፈጣሪ ግን አይልም። ይገርማል አንበሳው ሲመጣ፣ አንበሳው እየቀረበ መጣ። አሁን መፍራት ጀመረ። አዋቂው መፍራት ጀመረ። ተጠጋው። ልክ በግራ እጁ ያዘና አንበሳው አጋደመና እንዲህ ለው ሲል እግዚአብሔር ሆይ አለ። አንበሳው freeze አደረገ፣ በረዶ ሆነ። አሁን መጨረሻ ላይ ማንን ጠራ? አሁን መጣ እግዚአብሔር። ሲጨንቅ ጠራኸኝ አይደል አለ። አፈረ ሰውዬው፣ ዝም አለ። እና አሁንስ ታምነኛለህ? ታምናለህ? ክርስቲያን ትሆናለህ አሁን አለው። እንዲህ ሲል አንበሳው ደርቋል። ከዛ አንበሳው እንኳን እንዴት እንደደረቀ ማወቅ አልቻለም። ብትፈልግ ይሄን አንበሳ አማኝ አድርገው አለ። ብትፈልግ ይሄን አንበሳ ክርስቲያን አድርገው አለ። አታምንም አለ። አላምንም። ወዲያው አንበሳው ከ freeze ነቱ ተመለሰና አምላኬ ሆይ ምሳዬን ባርክልኝ። አንዳንድ ጊዜ ሰዎች ሞኝ ይሆናሉ። ለዚህ ነው ዳዊት ይብል አብድ በልቡ አለ። ሰነፍ ነው። ሰነፍ መስገድ አይፈልግም። ሰነፍ ጫማ አውልቆ መቅደስ አይገባም። ሰነፍ ጾም አይፈልግም። ሰነፍ ሌሊት ተነስቶ ማስቀደስ አይፈልግም። ሰነፍ። ስለዚህ ምን ያደርጋል? ለራሱ ሕግ ያወጣል። ይሄ ዝም ብሎ እኮ ነው። ይሄ ኦርቶዶክስ ዝም ብሎ እኮ ነው። ለምን ሌሊት ያደርጉታል? ለምን እንደዚህ ይሆናል? ጫማ ለምን ይወለቃል? ሰነፍ ነው።
ጾም ምንድን ነው? ጾም ክርስቶስ በጸጋው አድኖናል። ሰነፍ ነዋ። ይብል አብድ በልቡ አልቦ እግዚአብሔር። እግዚአብሔር ደግሞ ያለ ሕግ አልተሆንም፣ ዳኛ ነው። ተመልከቱ፣ ረሲአን የሚላቸው እግዚአብሔርን የረሱ የዘነጉ ሰዎች ናቸው። አምላኬ ሆይ በሉ እስቲ፣ ለዘላለም አልርሳ፣ አንተም አትርሳኝ። አይረሳንም። ክብርና ምስጋና ለስሙ ይድረሰው። አይረሳንም እግዚአብሔር። ቅረቡ ኀቤሁ ያበርህ ለክሙ እኮ ነው። ወደ እሱ ቅረቡ እሱ ያበራላችኋል እኮ ነው። አይተወንም እግዚአብሔር። ማን እንደተወ ይተወናል? አይተወንም። ኖህን በመርከብ ትቶታል፣ አልተወም። ሎጥን በሰዶም ትቶታል፣ አልተወም። አናንያ አዛርያ ሚሳኤልን በእሳት ትቷል፣ አልተወም። እነሱን ያልተወ አባት ያንተ አባት ነው። የአብርሃም አምላክ ያንተ አባት ነው። የሳራ አምላክ ያንቺ ጌታ ነው። ክብርና ምስጋና ለስሙ ይድረሰው። እግዚአብሔር የተመሰገነ ይሁንልን። ስለዚህ የካታር ክርስቲያኖች፣ የዶሃ ልጆች፣ የኦርቶዶክስ ተዋሕዶ ልጆች ሆይ፣ ከረሲአን ጋራ አብራችሁ ጉዞ እንዳታደርጉ፣ ከረሱት ጋራ ዘኢሖረ በእንግሊዝኛው walk, stand, sit ነው። Walk በነገሮች ላይ አብሮ የመሄድ በመንገድ ነው። Stand ማለት አንድ position መውሰድ ነው። ከዛ ጋር መስማማት ነው። የኔ stand point እንዲህ ነው የሚሉ ሰዎች ሊሰሙ ይችላሉ። ከዛ ደግሞ እነሆ sit ማለት በነገሮች መቀመጥ ነው። በፓርላማ ውስጥ መቀመጫ አለው እንደማለት ከሰይጣን ጋር መቀመጫ አለው። ስለዚህ የመጀመሪያው ረሲአን የሚላቸው እነዚህ ናቸው። ሁለተኛ ኃጥአን የሚላቸው ደግሞ፣ ኃጥአን የሚላቸው ሰርቀው፣ ቀምተው፣ አስረው፣ ፈተው ሰው የሚያሰቃዩ፣ ገለው ደም የሚያፈሱ እነዚህ ኃጥአን ይባላሉ። ተመልከቱ፣ ኃጥአን የሚባሉት እነዚህ ናቸው። ተሰቃይ፣ የተሰቃየ የዲያብሎስ መንፈስ፣ የታሰርክ መንፈስ አሁን ተሰቃይ። የታሰርኩን፣ የታሰርኩን በአብ በወልድ በመንፈስ ቅዱስ ስም የታሰርኩን፣ የታሰርኩን፣ በሚካኤል ሰይፍ የተቀጣሁን፣ በገብርኤል ሰይፍ የተቀጣሁን ዝም በል። ጉባኤ ለመረበሽ ይሞክራል፣ አይሆንም። የእግዚአብሔር ስም ከፍ ይላል ለዘላለም። ስሙ ለዘላለም ከፍ ይበል። ስሙ ለዘላለም የተመሰገነ ይሁን። መስተሳልቃን፣ ኃጥአን እነዚህ ሲሆኑ መስተሳልቃን የሚባሉት ደግሞ አሉ። መስተሳልቃን የመፈወሻ ቀን ያደርግላችሁ እግዚአብሔር። እመብርሃን ልብስ ይሸፍናችሁ። በዚህ ሰዓት የሚሰቃዩትን ሁሉ እግዚአብሔር በሚካኤል ሰይፍ ጋሻ ይሆናቸው። ፈውሶ አስቀምጦ እንዲማሩ ያድርጋቸው። እግዚአብሔር የሰይጣንን መንፈስ ጸጥ ያድርግልን፣ ጸጥ ያድርግልን። ክብር ምስጋና ይግባው። መስተሳልቃን፣ መስተሳልቃን። መስተሳልቃን ዓይኑ በፈረጠ እጅ እግሩ በተቆረጠ እነሆ የሚያፌዙ ናቸው። እነዚህም ደግሞ እግዚአብሔር እርሱ እነሆ የሚጸየፋቸው ናቸው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማን ነው? የሚያስደነግጠኝ የሚያስፈራኝ ማን ነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማን ነው? የሚያስደነግጠኝ የሚያስፈራኝ ማን ነው? አምላኬ መመኪያዬ ነው። እግዚአብሔር፣ እግዚአብሔር የሚያስፈራኝ ማን ነው? የሚያስደነግጠኝ የሚያስፈራኝ ማን ነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማን ነው? የሚያስደነግጠኝ የሚያስፈራኝ ማን ነው? አምላኬ መመኪያዬ ነው። እግዚአብሔር፣ እግዚአብሔር የሚያስደነግጠኝ የሚያስፈራኝ ማን ነው? በእጃችሁ። አምላኬ ስጡት ለእግዚአብሔር። በጭብጨባ በእልልታ ሁሌ ምስጉን የሆነውን እናመሰግነዋለን። እግዚአብሔር የተመሰገነ ነው። ሶስት ነገሮች ነው ያየነው። ዳዊት የሚነግረን ሶስት ነገሮች፣ አንድ በኃጥአን ምክር ያልሄደ ነው። ሁለት በረሲዓን ምክር ያልሄደ የመጀመሪያ፣ ሁለት በኃጥአን መንገድ ያልቆመ ነው። ሶስት በመስተሳልቃን ወንበር ያልተቀመጠ። መስተሳልቃን የተባሉት ዓይኑ በፈረጠ እግሩ በተቆረጠ የሚቀልዱ ናቸው። አንድም ረሲዓን የሚባሉት ረሲዕ ዘይኤብስ ላዕለ ርእሱ። ረሲዕ የሚባለው ሰው በራሱ ላይ ነው የሚቀልደው። ሰው ራሱ በእግዚአብሔር የተፈጠረ ነው። ረሲዓን ራሳቸውን በእግዚአብሔር የተፈጠሩትን በራሳቸው ይቀልዳሉ። የራሳቸውን ምስል አቁመው የራሳቸውን ቅርጽ ቀርጸው እነሆ ራሳቸውን ምን ያደርጋሉ? ያመልካሉ። ረሲዓን የተባሉት ረሲዕ ዘይኤብስ ላዕለ ርእሱ ነው፣ በራሱ ላይ ነው የሚቀልደው። ኃጥእ የተባለው ደግሞ ዘይኤብስ ላዕለ አምላኩ። ኃጢአተኛው ደግሞ ይሄ የሚገድለው፣ የሚቆርጠው፣ ደም የሚያፈሰው፣ ይሄ የምትሰሙት የሚያጣላው፣ የሚያናክሰው ሁሉ እግዚአብሔርን እየበደለ ነው። መስተሳልቃን ዘይሳለቅ ላዕለ ነውረ ቢጹ። ይሄ ፌዘኛ የሚባለው ደግሞ በወንድሙ በእህቱ፣ በወንድሟ በእህቷ የሚስቁ የሚቀልዱ ናቸው ይላል። ስለዚህ ይሄንን ዳዊት ከረሲዕ ጋር አትምከሩ፣ ከኃጢአተኛ ጋር አትቁሙ፣ በመስተሳልቅ ወንበር አትቀመጡ ይላል። ስለዚህም እግዚአብሔር እነዚህን ፈጽሞ ይጸየፋቸዋል። ብፁዕ ብእሲ ደግ ሰው የተባለው ግን ማን ነው? ደግ ሴት የተባለችው ማን ናት? እነማን ናቸው ደጎች ካላችሁ፣ ከረሲዓን ጋር ጣዖት የማያመልኩ፣ ከኃጥአን ጋር የማይቀልዱ፣ ከመስተሳልቃን ጋር የማያፌዙ እነዛ ብፁዕ ይባላሉ። እግዚአብሔር ከብፁዕ ይደምራችሁ። እግዚአብሔር ከቅዱሳን ይደምራችሁ። እግዚአብሔር ከክፉ ይደምራችሁ። ዋናው ጓደኝነት ነው። ጓደኝነት ነው ወገኖቼ። አብሯችሁ ማን ነው ያለው? ስቦ የሚጥላችሁ እንዳይሆን፣ ጎትቶ የሚጥላችሁ እንዳይሆን፣ ማን ነው ጓደኛችሁ? አንዳንድ የምትሰሙት ነገር ስለ ፍቅር ምን ይቅር ነው። ሰምታችኋል? ይህን አባባል ነው አታውቁትም? ኳታር የለም ስለ ፍቅር እ? ቀጥሎ ያለው ምንድን ነው? ስለ ፍቅር ምን ይቅር የሚባል ሰምታችሁ አታውቁም? እ? ፍቅር አታውቁም እንዴ እናንተ? እ? ፍቅር አታውቁም? ስለ ፍቅር በስመ አብ ይቅር ሲባል ሰምታችሁ ታውቃላችሁ? አሁን ይባላል፣ እንደሱ ይባላል። ማን መሰላችሁ ይሄን ያለው? ሰይጣን ነው። ብዙ ሰዎች ግን ይሉታል ሰይጣን። ስለ ፍቅር በስመ አብ ይቅር ያለው እኮ ሰይጣን ነው። ባህታዊውን እኮ ሲያስተው እኮ ነው። ከባህታዊ ጋር ሄዶ ባህታዊ እኮ የበቃ ነው። መነኩሴ መሰለና በቃ ሰይጣን፣ አይ ሰይጣን አታላይ ውሸታም። የሚገርማችሁ ሰይጣን ሲወድቅ ምን እንዳለ ሰምታችኋል? ሲወድቅ ሰይጣን ሚካኤልና ገብርኤል ሲጥሉት ምን እንዳለ ታውቃላችሁ? ዙፋን አሰርቶ እኮ ነው እንደ ጸወርተ መንበር አሸክሞ እርሱ በዙፋን ላይ ቁጭ ብሎ ሚካኤል ማን ነው? ገብርኤል ማን ነው? እንሂድና ድል እናድርጋቸዋል። መጀመሪያ አሸነፋቸው ሚካኤልና ገብርኤል። ሁለተኛ ሲዋጉ አሸነፋቸው። እንዴ! ሶስተኛ ላይ ምን ነው ፈጣሪ ሆይ አሉት። ለካ ፍቃድ አልጠየቁም። አያችሁ፣ አንዳንዴ ተሸንፋችሁ አታውቁም? ኑሮ አላሸነፋችሁ? ያሰባችሁት ነገር ተሳክቷል? ጀምራችሁት አላጣችሁ? ሰበሰብኩት ያላችሁት አልተበተነም? አሰብኩት ያላችሁት አልተፈታም? አልተሸነፋችሁም ማለት ነው? ተሸንፋችሁ አታውቁም? ጥቅልል ብላችሁ የተኛችሁ ድክም አላላችሁ? አንዳንድ ቀን እግራችሁ ሁሉ አልተንቀጠቀጠም? ምነው አላላችሁ? ሰዎች ነን፣ ሰዎች ነን። እንዴት ነው ግን ድል የምናደርገው? ይህ የሚፈታተነን ሁሉ እንዴት ነው የምናሸንፈው? እንጂ እኮ ይታገላል። አንዳንዴ ተስፋ እንድትቆርጡ ያደርጋችኋል። ውስጣችሁ ባዶ እንዲሆን ያደርጋል። በቃ ምንድን ነው ልፋቴ ብላችሁ አታውቁም? መዋሸት ይቻላል ብለን አናውቅም። ምንድን ነው ለዚሁ ነው እንዴ? አንዳንዴ ኑሮ ብጥብጥ ይላል። ከኢትዮጵያ የሚደወልልን ሁሌ ነው የምጸልየው። ድንገት ተከታትላችሁ ከሆነ በውጭ ሀገር ላሉት ፈተና፣ ኢትዮጵያ ብትሆኑ በየቀኑ የኔ ቢጤ አስታውሳችሁ ስለ ማርያም ሲላችሁ ወይ ዛሬ እመቤቴ ነች፣ ስለ ገብርኤል ማዘን ውጭ ላለው ሕዝብ፣ ማዘን አረብ ሀገር ለተበተነው፣ ማዘን አሜሪካ ላለው፣ ማዘን በየአፍሪካ በረሃ ላለው፣ ኢትዮጵያ ውስጥ ያለው አሁን እናዝናለን። መከራን ግን የሚጽናናበት አየሩ ሁሉ በውዳሴ ማርያም የተቀደሰ ነው። በዕጣኑ ሽታ የተቀደሰ ነው። እዚህ በማዕጣን አያችሁ። ስለዚህ ተስፋ አያስቆርጥም። ባዶ ያደረጋችሁም አንዳንዴ በቃ እናትሉ። አንድ ነገር ልንገራችሁ፣ በቃ አለቀልህ፣ በቅቶሻል፣ ተስፋ የለሽም፣ አትችልም፣ አትችይም የሚላችሁ ድምፅ ውስጣችሁ ከመጣ ያ ድምፅ የእግዚአብሔር ድምፅ አይደለም በፍጹም። እግዚአብሔር ጋር 12 ዓመት ደም ቢፈሳት እድናለሁ ነው። የልብሱን ቅርጫት ስትነካ ወዲያው የደም ፍሰቷ ቀጥ አለ ይላል። እግዚአብሔር ጋር ወደ እግዚአብሔር ስንመጣ ኑሮ ቢመር፣ ኑሮ ባዶ ቢሆን፣ እጃችን ባዶ ቢሆን፣ ሁለቱን ዓሣ አምስቱን እንጀራ ያበረከተው የኢየሱስ እጅ እቤታችን ይገባልናል። እግዚአብሔር ጋር አይቻልም የለም። እግዚአብሔር ጋር በቃ የለም። ሞት እንኳን ይመጣና አልዓዛር፣ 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 ጻ አፋ አልዓዛር ውጣ ሲለው ከመቃብር ሕያው ሆነ ይላል። የእኛ አምላክ የታመመውን አይደለም የሞተውን ማንሳት የሚችል ታላቅ አምላክ ነው። ክብርና ምስጋና ይግባው። የእሱ ድምፅ፣ የእሱ ድምፅ፣ በጆሮ የሚመጣው ድምፅ፣ በልብሽ የሚገባው የእግዚአብሔር ድምፅ ምንድን ነው? ለሚያምን ሁሉ ይቻላል። ለሚያምን ሁሉ ይቻላል። ለሚያምን ሁሉ ይቻላል። ለሚያምን፣ ለሚያምን፣ ለሚያምን አንዱ ይቻላል፣ ሶስቱ ይቻላል፣ ሁለቱ ነው ይቻላል። ሐዘን ብቻ ነው የሚቻለው፣ ደስታው ይቻላል፣ መጉደሉ ይቻላል፣ መሙላቱ ይቻላል፣ ማዘኑ ይቻላል፣ መደሰቱ ይቻላል፣ መሰቃየቱ ይቻላል፣ መዳኑ ይቻላል፣ መታመም ይቻላል፣ መፈወስ ይቻላል። ስንቱ ይቻላል። ተስማምታችኋል ከእግዚአብሔር ጋር? ስንቱ ነው የሚቻለው? ተስማምታችኋል ከጌታ ኢየሱስ ጋር? ስንቱ ይቻላል? ስንቱ ይቻላል? ሁሉ ይቻላል። ሁሉን ያስችላችሁ፣ ሁሉን ያስችላችሁ። ሚካኤልና ገብርኤል ሁለት የተሸነፉ መላእክት ተሸነፉ። ይህንን ላልሰማ መናፍቅ እንዳትነግሩት ደስ ይለዋል መስሎት ሰይጣን ደስ አለው። ታዲያ ሶስተኛ ላይ ምን ሆነ መሰላችሁ? ሄዱና እግዚአብሔር ሆይ አሉት። ሁሌ እግዚአብሔርን ጠይቁት። አንድ ነገር ሲመጣ ጨለማ ከሆነ ፀሐይ ያወጣላችኋል፣ አትጠራጠሩ። አምላክ ሆይ ፍቃድህ አይደለምን አሉት። ፍቃዴ የሚሆነው አሁን ነው አላቸው። ሚካኤል ክንፍ ላይ አንድ ስዕል ተሳለ። ሚካኤል ክንፍ ላይ እመቤታችን ልጇን ይዛ፣ ዓለም እንደዛ የሚያድነው መጨረሻ ሰይጣን እንደዛ ድል የሚመታው ሚካኤል ክንፍ ላይ እመቤታችን ልጇን ይዛ በክንፉ ላይ ሳለለት። ክብርና ምስጋና ለእግዚአብሔር ይድረሰው። ከዛ በእጁ ለገብርኤል ደግሞ እንካ አለው። ይኸው አለው። የብርሃን መስቀሉን ሰጠው። ከዛ ሚካኤልና ገብርኤል እመቤታችንን ልጇን ኢየሱስን አስይዞ መስቀሉን አስይዞ ሲሄዱበት ለካ በዚህ በሁለቱ ነበር ድል የሚሆነው። እየተንኮታኮተ ወደቀ ይላል። የአጋንንት መንፈስ ወደቀ። ክብርና ምስጋና ለእግዚአብሔር ይድረሰው። የማ መንፈስ ወደቀ? የማ መንፈስ ወደቀ? የማ መንፈስ ወደቀ? ትፈሩታላችሁ እንዴ? የአጋንንት መንፈስ ለዘላለም ወደቀ። ባቢሎን ወደቀች እንዳለው የአጋንንት ኃይል ወደቀ። ክብርና ምስጋና ለእግዚአብሔር ይድረሰው። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ አለ ታዲያ ሊቁ። ለእነዚህ ለሁለቱ ፍጡራን ለእመቤታችንና ለመስቀል ክብር ይገባቸዋል። ለመስቀልና ለእመቤታችን እንሰግድላቸዋለን ያለው ሴጣን ስለሚፈራቸው ነው። በቃ አለቀ። ሴጣን ማርያምን አይወዳትም። እሷም እፍ ስትለው ተኖ ይጠፋል። ክብርና ምስጋና ለእግዚአብሔር ይድረሰው። የመስቀሉ ኃይል፣ የመስቀሉ ኃይል፣ ኢሐማሚ ቃል በስጋው ታመመ። ከመለኮት ከትስብእት፣ ትስብእት ከመለኮት ተዋህዶ ሳይለያይ በቀራንዮ በደሙ ፍሰት መስቀሉ ላይ ደሙ ፈሰሰ። ሰይጣን ያኔ ነው የወደቀው። ሰይጣን ያኔ ተንኮታኮተው። በልደቱ ተንኮታኮተ፣ በጥምቀቱ ደቀቀ፣ በቀራንዮ ለዘላለም ታሰረ። ክብርና ምስጋና ለእግዚአብሔር ይድረሰው። ታዲያ ሰይጣን ያለውን እኮ ልነግራችሁ፣ ሲወድቅ ምን አለ መሰለህ? ለተከታዮቹ፣ ሰይጣን እንዳታላችሁ፣ ለተከታዮቹ ምን አላቸው? አሳመናቸው። እንዲህ ሲያዩ እየወረዱ ነው አይደል? ሰማዩን እየወረደ ነው የሚሄደው፣ እየራቀ ነው የሚሄደው። ከነ ሰራዊቱ እየወረደ እኮ ነው ወደ ታች ወደ ጥልቁ። ከዛ ምን አላቸው? እየወረድን ነው እንዲ ያሉ አንዳንዶቹ።
ወየ እግዚ አታውቅም እንዴ?